ያን ደግሞ ከኛ የሚፈለግ ነገር አለ። ተጎድተናል፣ ከፍቶናል፣ ተቸግረናል፣ ተገፍተናል። አንደኛችን መተው ሳንችል ከሌላው የምንጠብቀው መልካም ነገር እኛ ጋር መምጣት የሚችልበት እድል ይኖራል ብሎ ማሰብ ከባድ ይሆናል። ወገኖች፣ እንደ ወገን የምንሰማቸው ዕለት ከዕለት የምንሰማቸው ነገሮች ራሳችንን እንድንጠላ ውስጣችንን እንድናጣ የሚያደርጉ ነገር ውስጥ እየገባን እንዳለ ይሰማናል። ይሄ ሂደት ግን እስከ መቼ ድረስ ነው እንዲቀጥል የምንፈቅድለት? እንደምን አመሻችሁ። እንደዚህ አይነት እንግዲህ ሀገራዊ ስሜት፣ ሀገራዊ ፍቅር፣ ሀገራዊ አንድነት ውስጡ ላይ ኢትዮጵያዊነት ስሜት ያለው ማህበረሰብ ላይ ቆሞ ስለ ኢትዮጵያ ማውራት ከባድ ነው። ኢትዮጵያዊነት ከሚነገረው በላይ የሚኖር ስለሆነ ይህንን ለመኖር እያሰብን ያለን ሰዎች ውስጥ ቆመን እኛ ተናጋሪ እናንተ አዳማጭ ስትሆኑ ይከብዳል ቃሉ። ግን እንግዲህ እድሉ ሆነና እዚህ እንድናገር ስለተፈቀደ እኔ በተጠቀሰው አርዕስት መሰረት ኢትዮጵያ ዛሬና ነገ የሚል አርዕስት ነው የተነሳው። እሱ ላይ ትንሽ ነገር ልበል። ያው እንግዲህ ትልቁ መሰረታችን ዛሬ ነው። የትናንትና ያለፈው ማንነታችን ትውስታን እንዲሁም ደግሞ የነገን ራዕያችንን የምንገነባበት ዛሬ ነው። ዛሬ ላይ መቆም ግድ ይላል። ዛሬን በትክክል ማየት ይሻል። ዛሬን ማስተካከል ስንችል፣ ዛሬን መለወጥ ስንችል፣ በአስተሳሰባችን፣ በምንኖረው ማንነታችን፣ በእውነታዊ ገጽታችን ዛሬን በትክክል ስንኖረው ነገን የተሻለ ማድረግ እንችላለን። የትናንት የተበላሹ የጠፉ እኛን የጎዱ ማንነቶች እንዳናስታውሳቸውና በእነሱ እንዳንቆጭ እንሆናለን። ያን ግን ዛሬ ላይ በትክክል መቆም ስንችልና ዛሬን ማስተካከል ስንችል ነው። ለዚህ ነው ዛሬ በሁሉም መልኩ ሰዎች እንግዲህ ትናንት ባለፈ ጉዳይ ራሳችንን እያሳመምን ባልመጣ ነገ ውስጣችንን በጥፋት እየቆዘምን ዛሬን እያሳለፍነው ከሆነ አደለም ሀገርን፣ አደለም ማህበረሰብን፣ አደለም ትውልድን፣ አደለም የምንሻው ሰላምና ምቾትን እኛነታችንን ሳናይ ያልፍብናል። ሰዎች ማለት የቀናቶች ስብስብ ነን። ዛሬዋ ዕለት ስታልፍ ከእኛነታችን የሆነ አካል እያለፈ ነው። የማይመለስ መቼም የማናገኘው ዛሬ ማለት ነው። ሀገራችን ባለችበት የለውጥ ሂደት ውስጥ ተስፋ ሰጪ ብዙ ነገሮችን አይተናል። በዚሁ ጎን ለጎን ደግሞ አደጋና ውስጣችን ላይ ፍርሃት የሚጭሩ ነገሮችን እያስተዋልን እንገኛለን። ይሄን አደጋ የምንቀንሰው ተስፋውን የበለጠ የምናሳድገውና የተሻለ ደረጃ የምናደርሰው እኛው ነን። እኛ በእኛነት ስሜት የጋራ ሆነን መስራት ስንችል ከኔነት ስሜት ወጥተን አንዱ አንዱን ከመግፋት፣ አንዱ አንዱን ከማግለል፣ ግለሰብን፣ ማህበረሰብን፣ ስብስብን በሆነ ሐሳብ ለመግፋት ሳይሆን በሁሉም ማንነታችን ለመቀባበል አንዱ አንዱን ለመቀባበል ሲዘጋጅ ነው። ኢትዮጵያ ዛሬ ባለችበት ተጨባጭ ትናንት ያለፉትን ጥቁር ነገሮች መልካሙን ረስተን እያሰብን ዛሬ ላይ የትናንትን ትውስታ አምጥተን መሬት ላይ አውርደን ሂሳብ ለማወራረጃ ካደረግነው ኢትዮጵያን ማዳን አይደለም መግደሏ ምናልባት እኛ ከምናስበው በፈጠነ መልኩ ሊፈጸም የሚችልበት ሂደት ሩቅ አይደለም። አገር ሲፈርስ ብዙ ተመልክተናል። አገር እንደ አገር ሲፈርስ ማለት ነው። ሰው ከባቢ፣ ቀበሌ፣ መንደር አይደለም። እዚሁ ሩቅ ሳንሄድ በጎረቤቶቻችን በዙሪያችን ያየነው። ይሄን ለመጠበቅ ዛሬም በትክክል መጠቀም ይሻል። ዛሬ ላይ የአንዱ ውድቀት የሌላው እድገት ተደርጎ የሚታሰብ ከሆነ ያ ነው ትልቁ ስህተት። ሌላው ሲወድቅ የምንደሰትበት የእኛ እድገት የነገ መውደቃችንን ማሳያ ካልሆነ ሌላውን ጥለን ስንሄድ እኛ በትክክል እኛነታችንን ሳናውቅ እየኖርን እናያለን።
ለዚህም ነው በትክክል ዛሬን ማገንዘብ፣ ዛሬን ማየት፣ ለዛሬ መስራት የሚያስፈልገው። ዛሬ ላይ ቆም ብለን ሁላችንም መነጋገር ይሻል። መመካከር፣ መተሳሰብ፣ አንዱ የአንዱን ሐሳብ ማክበርና በልዩነታችን ተከባብረን ለመኖር ሁላችንም መዘጋጀት አለብን። ያን ስሜት ይዘን መጓዝ ስንችል ብቻ ነው። ዛሬ የምንደሰትበት ትናንት የሰራነው መልካም ነገር ለዛሬ ስለዋለን ነው። ፖለቲከኞች ምን የሚል አባባል አላቸው? ታሪክ ማለት የትናንት ፖለቲካ ነው ይላሉ። ዛሬ ደግሞ የነገ ታሪክ ነው ይላሉ። ያ የፖለቲካው ስሪት ሰዎች የሚቃኙበት፣ ማህበረሰብ እድገቱን ውድቀቱ የሚለካበት፣ በተለያየ አይነት መልኩ መልካም ሰርተው የሚያልፉ መልካም የሚሰሩበት፣ ከዛ ባለፈ የሆነ መልኩ ደግሞ ጥፋቱን ለማህበረሰብ የሚያስተላልፉበት ተጨባጭ ታሪክ ሆኖ እናየዋለን። የዛ የፖለቲካው ውጤት ዜጎች በኩል ማንነታቸው ዛሬ ላይ ስንመለከት እዚች ሀገር ላይ ምናልባት ጥሩ የሚባል ህገ መንግስት ወረቀት ላይ አለ። ያ ወረቀት ላይ የሰፈረው ህገ መንግስት ዜጎችን በእኩልነት፣ በአሳታፊነት ወይም ደግሞ ጥሩ መደላድል ላይ ኑሯቸው ሁሉም የኢትዮጵያዊነት ስሜት እንዲሰማቸው፣ እዚች ኢትዮጵያ ላይ ዛሬ የተፈጠረው የለውጥ አየር ትልቅ ለውጥ አምጥቷል ተብሎ ከሚታሰበው ምንድን ነው? ኢትዮጵያውያኖች ኢትዮጵያ እየኖሩ አሜሪካ የሚኖርን ነበርን እኮ። ዛሬ ግን ኢትዮጵያውያኖች ውጭ ያሉት እንኳን ኢትዮጵያውያን ሆኖ ኢትዮጵያ ላይ ገብተዋል። ይሄን ስሜት፣ የኢትዮጵያዊነት ስሜት መፍጠሩ የለውጥ አየር መኖሩ ማሳያ ነው። ትናንት አቅም ያላቸው፣ ብዙ መስራትና መናገር የሚችሉ፣ ለሀገር ለውጥ ትልቅ ራዕይ ያላቸው ሰዎች ከሀገር ተገፍተው ኢትዮጵያን እየናፈቁ ሸሽተው ዛሬ እነዛ ሰዎች መሬት ላይ ወርደው ስለዚች ሀገር ለውጥ እንዲያስቡ እድል ተሰጥቷል። ይሄ እድል ለእኛ ተስፋ ሰጥቷል። ይሄ ተስፋ ደግሞ የበለጠ ሆኖ ለእኛ ለትውልዱም ለልጆቻችንም መልካም ነገርን አስበን ውጤት እንዲመጣ ከፈለግን ዛሬም መጠበቅ ግድ ነው። ዛሬም በመካከላችን ያሉትን ክፍተቶቻችንን እየሞላን፣ እያስተካከልን፣ እየተከባበርን ስንሄድ ውጤቱን የምናመጣው እኛው ነን። ሌላ ያመጣውን ውጤት እየጠበቅን ወይም ደግሞ ሌላ ውጤት ይዞ እንዲመጣ እየጠበቅን እኛ ቁጭ ካልን ያ ለውጥ እኛ ጋር ለመድረሱ ምንም ዋስትና የለውም። ምክንያቱም እሱ ሩቅ ነው፣ ለመድረስ ብዙ እንቅፋቶች ስለሚያጋጥሙት። ይህን የማስተካከል ኃላፊነት የሁላችንም ኃላፊነት ነው። ሁላችንም ከኔነት ስሜት ወጥተን በእኛነት ስሜት ውስጥ ስንኖር ነው። እዚች ሀገር ላይ ስንኖር በብዙ ማንነታችን ኢትዮጵያን እናስባታለን። በእምነታችን፣ በብሔራችን፣ ብዙ ነገሮቻችን ከኛ ጋር፣ ነገር ግን እኛነታችን የሚሰበስብ ኢትዮጵያዊ ማንነት አለ። ያ ኢትዮጵያዊ ማንነታችን እኛን እንዲያከባብረን ምክንያት መሆን ካልቻለ ግን መጣያ ምክንያቶቻችን በጣም ብዙ ነው የሚሆኑት። የሚሰበስበንን ነገር ባሳነስነው ቁጥር የሚያጣላንን ነገር እያበዛን ነው የምንሄደው። በትንንሽ ጉዳዮች እየተቆጣን መስከን ሲገባን ስሜታዊ የሆንን፣ አገር ያለችበት የለውጥ እርከን ምዕራፍ አለ። ሁሉም አገሮች እንደ ሀገር ሲለወጡ ሲገነቡ የሚያርፉበት እርከን አለ። እዛ እርከን ውስጥ እኛም ገብተናል። ይሄን እርከን ግን ከመነጋገር መወጋገዝን፣ አንድ ከመሆን መገፋፋትን፣ ከመሰባሰብ ማግለልን፣ ከመደማመጥ አንዱ አንዱን ማነወርን መርህ አድርገን ከያዝን ይሄን እርከን መሻገር ሳንችል አገር እንድትፈርስ ምክንያት እንሆናለን። ያ እንዳይመጣ ግን ዛሬ በእኛ እጅ ላይ አለ። ነገን መልካም ነገር ይዞ እንዲመጣ፣ የተሻለ ነገርን እንድናይ፣ ነገ ዛሬ ደስተኞች የምንሆነው ትናንት የሰራነው ስራ ውጤት ማሳያ ሆኖ ነው። ዛሬ ላይ እየተከፋን የምንገኘው ትናንት የተሰራው መጥፎ ተግባር ውጤት ዛሬ ላይ ስለደረሰ ነው። የዛሬው መጥፎ ነገ እንዳይቀጥል ማድረግ የምንችለው እኛ ስናቆመው ነው። የዛሬው ደስታ ካለንበት የተሻለ እንዲሆን የምናደርገውም ደግሞ ነገን አስበን እኛ መስራት ስንችል ብቻ ነው። ያን ደግሞ ከኛ የሚፈለግ ነገር አለ። ተጎድተናል፣ ከፍቶናል፣ ተቸግረናል፣ ተገፍተናል። አንደኛችን መተው ሳንችል ከሌላው የምንጠብቀው መልካም ነገር እኛ ጋር መምጣት የሚችልበት እድል ይኖራል ብሎ ማሰብ ከባድ ይሆናል። ወገኖች፣ እንደ ወገን የምንሰማቸው፣ ዕለት ከዕለት የምንሰማቸው ነገሮች ራሳችንን እንድንጠላ፣ ውስጣችንን እንድናጣ የሚያደርጉ ነገር ውስጥ እየገባን እንዳለ ይሰማናል። ይሄ ሂደት ግን እስከ መቼ ድረስ ነው እንዲቀጥል የምንፈቅድለት? ሰዎች በስሜት እየተነዱ፣ የግል ስሜታቸውን እያራመዱ፣ ከመሰማማት መጠፋፋትን እየመረጡ ኢትዮጵያ ትናንት ያለፈችበትን ማንነት ይዛ ማስቀጠል አያቅታትም። እየተዋጋን እየተዳማን እየተገዳደልን ትናንት በነበረችበት ማንነት መቀጠል ትችላለች። ዛሬ የመጣውን ለውጥና የተሻለ አድርገን ማስቀጠሉ ነው ግን ከባድ የሚሆነው፣ የቤት ስራ የሚፈልገው። ለዛኛው አለመስራታችን ብቻ የነበረውን ጥፋት እንዲቀጥል ያደርገዋል። የኛ መስራት ባንችል እንኳን እጃችንን መሰብሰብ። መልካምነት ሌላ መገለጫ ነው። ክፋት ግን መልካም መሆን ባንችል እንዴት ብለን ነው ግን ክፋትን እድል የምንሰጠው በእኛ ህይወት ላይ እንዲረማመድና ለሌሎች መጥፋት፣ ለሀገር መውደም፣ ለማህበረሰብ ውድቀት ምሳሌ እንዲሆን የምናደርገው? ከዚህ አንጻር ሁላችንም የምንጠቁምበት ቦታ አለን። ያ የምንጠቁምበትን ቦታ እጃችንን ሰብሰብ አድርገን እኛ የት ነን ብለን ራሳችንን መጠየቅ የለውጡ መሰረት እዛ ላይ ነው የሚመጣው። የአስተሳሰብ ለውጥ በአመለካከት በእውቀት ብቻ አይደለም። ይህ የአስተሳሰብ ለውጥ ከእውቀት አልፎ ወደ ተግባር ሲለወጥ ነው፣ ወደ ማንነት ሲመጣ ነው። ያ መሆን ካልቻለ ግን ሁሉ ነገር ይጠፋል፣ ሁሉ ነገር ይለወጣል፣ ከምናስበው ውጭ ይሆናል። እኛ ያልፈለግናቸው አቅጣጫዎች ይበዛሉ፣ እኛ ፈልገን መርጠን ከምንሄድባቸው መስመሮች። ይሄን ለማስተካከል አሁንም በጋራ የጋራ እሴታችንን የምንከባበርባቸውና የምንዋደድባቸው ጉዳዮችንን እየመረጥን የበለጠውን ጉዳይ ጉልበታችንና ጊዜያችንን ለነዛ ነገር መስጠት መቻል አለብን። ትናንት እኛ ያለፈብን ማንነት አለ፣ ወይም ደግሞ የኖርንበት ክፋት፣ ያሳለፍናቸው የተለያዩ መጎዳቶች አሉ። እነዛ ነገሮች ተለውጠው ልጆቻችን ቢያንስ የተሻለች ሀገርን፣ የተሻለ ነገን፣ የተሻለ ተስፋን እንዲሰንቁ ማን እንዲሰራላቸው ነው የምንፈልገው ለልጆቻችን? ልጆቻችን ጥሩ የሆነ አስተሳሰብ ውስጥ ዛሬ እንዲሁ የበሰለ የተደራጀ የሰለጠነ የፖለቲካ አስተሳሰብ እዚች ሀገር ላይ ቢመጣ የሰለጠነ ማህበረሰብ ከሌለ ያን መልካም አስተሳሰብ እንዴት ነው ሊለወጥ የሚችለው? አዋቂዎች የሚሉት አባባል አለ። ክሰልን ለማጽዳት የፈለግነውን ያክል ሳሙና ብንጠቀም ጥቁረቱን መለወጥ እንችላለን? የክሰልን ጥቁረት አንችልም። ግን ክሰሉ ጥቁረቱን ባለመልቀቁ ሳሙናው ነው ተወቃሹ? አይደለም። የሳሙናው ችግር አይደለም፣ የክሰሉ ባህሪ ስለሆነ ነው። እኛ ለመለወጥ እንደ ማህበረሰብ ባልተዘጋጀንበት ተጨባጭ የፈለግነው አይነት መሪ ቢመጣ ክፋቱ ነው ሊበዛ የሚችለው። በእስልምና ታሪክ ውስጥ አንድ ከሊፈት ነበሩና አንድ ሰው መጥቶ ያወግዛቸዋል፣ ይነቅፋቸዋል። እርስዎንም በነበረባቸው የማህበረሰብ አስተዳደር ችግር ሲያወግዛቸው እንደው አላቸው፣ ከእርስዎ በፊት የነበሩት መሪዎች ያልተፈጠረ ክስተት በእርስዎ ዘንድ በእርስዎ ጊዜ እየተፈጠረ ነው። ይሄ ለምንድን ነው የሆነው አላቸው። ችግሩ ከእርስዎ ነው? አይ እነዛ የምትላቸው መልካም ሰዎች የኔ አይነትን ሰው ይመሩ ነበር፣ እኔ ደግሞ ያንተ አይነትን ሰው እየመራሁ ችግሩ እየባሰ ሄደ አሉት። የምንወቅሳቸው መሪዎች ከፊት ለፊት ያሉ ችግሩን ሁሉ ልናሸክማቸው የምንችለው አካላቶች እኛ በምን መልኩ እኛ በምን ለውጥ አግዘናቸው ነው ያ ነገር እንዲፈጠር መልካሙ እንዲመጣ እያደረግን ያለ ነው? እንቅፋት ሁነናል መፍትሄ፣ ችግር ሁነናል ተስፋ። ቅድም እንዳልኩት በአደጋና በተስፋ ውስጥ ያለች ሀገር ናት። አደጋውን እያየን ነው። ረሃቡን እየተመለከትን ነው። ሞቱን እያየን ነው። የእርስ በርስ መገፋፋቱን መገለሉን እየተመለከትን ነው። ይሄም እያለ ግን ተስፋ አለ። ይሄም እያለ ግን ብርሃን ይታያል። ይሄን ብርሃን ማሳደግና ይሄን ብርሃን ወደ ተሻለ ደረጃ ማሸጋገሩ መጠበቁ ነው ትልቁና ከባዱ ስራ የሚሆነው። ዛሬ ያየነውን መልካም አየር ነገ እንዲቀጥል ፈልገናል። ግን እኛ ካልጠበቅነው ማን ነው ሊያመጣው የሚችለው? ግን እኛ ካልሰራነው ያን ነገ የሚመጣ መልካም ነገር ማን ነው ሊለውጠው የሚችለው? ይሄንን ሊለወጥ የሚችልበትን እድል መፍጠር ያለብን እኛ ነው። ስለዚህ ዛሬም በትክክል ቆም ብለን እንመልከትና እኛ ዛሬ ላይ ለነገ የሚሆን ምን ሰራን፣ ለነገ የምንደሰትበት ምን መልካም ነገር እናስቀመጥን ብሎ ማሰብ የሁላችንም ኃላፊነት እንደሆነ ይሰማኛል። ቆም ብለን ቅድም እህታችን በግጥሟ ላይ ስታነሳቸው የነበሩ ከባድ ሐሳቦች አሉ። እንደው ንስሐም ስንፈልግ መለወጥንም ስንሻ የአንደበት ብቻ ከሆነ ወይም ደግሞ ምላስ ላይ የቀረ ነገር ከሆነ ልብ ላይ ካልደረሰ ዋጋ የለውም። አንድ ትልቅ መምህር በሚያስተምሩት ትምህርት የተነካ ወጣት መጥቶ ትናንት ያስተማሪው ትምህርት እኮ እንቅልፍ አሳጥቶኝ አደረ አላቸው። ምን አሉት መምህሩ? በትክክል የኔ ትምህርት አንተ ጋር ደርሷል ብዬ የማስበው ዛሬም እንቅልፍ ከከለከለህ ነው፣ ትናንቱ ስሜት ብቻ ይሆናል አሉት። በትክክል መድረስ እንዲችል የዚህ የስሜትና ወይም ደግሞ ግልብ አስተሳሰብ ብቻ ሆኖ እንዳይቀር መሰረት እንዲኖረው ይፈለጋል። ስለዚህ ያን ነው ማሰብ ያለብን። እኛ እዛ ቦታ ላይ እንገኛለን ወይ፣ ሆነናል ወይ፣ መሆንስ እንችላለን ወይ ብለን እያሰብን መሄድ ካልቻልን ወደ ሌላ አካል የምንገፋው ነገር የለም፣ ወይም ደግሞ የምናወግዝበት የለም። ዛሬ እዚህና እዚያ ጫፍና ጫፍ ሆኖ መወራወር ተይዟል። መሃሉ ጠፋብን። መሃሉን ማን ያምጣው? እኛንን መሃሉ መሆን ያለብን አይደል? ወደ መሃል እንምጣ። ጽንፉ አይጠቅመንም፣ ሁላችንንም ይጎዳናል። መጎታተቱ፣ መሳሳቡ፣ መገፋፋቱ ለማንም አይጠቅምም፣ እንኳን ለዜጎች። ኢትዮጵያ በእስልምና ታሪክ ውስጥ ነቢዩ ሙሐመድ የእውነትና የፍትህ ምድር ብለዋታል። የእውነትና የፍትህ ምድር ብለው ሲሏት ኢትዮጵያን ይሄንን ቃል የተጠቀሙባት በዘመኑ የነበሩት ታላቅ የክርስቲያን መሪ የነበሩት ነጃሺ በነበሩበት ዘመን ነው። ፍትህ ለሰው ልጆች በሚኖሩት ማንነታቸው የሚሰጥ ክብራቸው መገለጫቸው ነው። ኢትዮጵያ የፍትህና የእውነት ሀገር ናት ብለው ሲገልጿት ድንጋዋንና አፈሯን አይደለም የገለጿት። ኢትዮጵያ ውስጥ ያለው ድንጋይና አፈር ጎረቤታችን ሶማሌም አለ፣ ፈረንሳይም አውሮፓም አለ። ኢትዮጵያ ውስጥ ስለ ፍትህና ስለ ነጻነት፣ ስለ ሰው ልጅ እኩልነት የሚያስቡ ትልልቅ አእምሮ ያላቸው ሰዎች ስለነበሩ ነው የፍትህና የእውነት ሀገር የተባለችው። እነዛ ሰዎች ሲጠፉ፣ እነዛ ሰዎች ምድር ላይ ሲርቁ መሬቷ የፍትህና የእውነት ሀገር ሊሆን አይችልም። ጉዳዩ የድንጋይና የአፈር ጉዳይ ስላልሆነ ሰው ነው። ሰው የሚባል ትልቅ ማዕድን፣ ሰው የሚባል ትልቅ የተከበረ ፍጡር፣ ከምንም በላይ ክብር ሊሰጠው የሚገባው አካል። ይህን ስሜት ነው እኛ ያጣነው ዛሬ። ያ ትናንት የተወሳንበት ተምሳሌት በተከበሩ ሁለቱም መጽሐፍቶች ትልልቅ ስያሜ፣ ትልልቅ ክብር የተሰጣት ሀገር ናት እቺ ኢትዮጵያ። እችን ሀገሯን መጽሐፍ ቅዱሱም ሲያወሳት በነቢዩ መሐመድም በቁርአኑም ሲገለጹ አፈሯንና ድንጋዋን አይደለም ያወሱት። በዛ ዘመን የነበሩት መልካም ሰዎችን ነበር የገለጹት። የልባቸውን ንጽህና ነበር ከፍ ያደረጉት። ዛሬ እነዛ ሰዎች አሉ? የሉ። እነዛ ሰዎች ጠፍተው እኛ ተተክተናል። ትናንት ያለፉት አባቶቻችንን ታሪክ ብናወራው፣ በተረት ብንኖረው፣ ዛሬን ማስተካከል ካልቻለን ትናንት መልካም አባቶች ነበርን፣ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው። እነሱን መምሰል ያልቻለ፣ የእነሱን ፈለግ ያልተከተለ፣ የእነሱን መልካም ተግባር ያላስቀጠለ አካል። ስለዚህ ዛሬን በትክክል ቆም ብለን በማየት የለውጥ እሳቤው መቀየር ያለበትን አስተሳሰብ ከኛ ነው የሚጀምረው ብለን አምነን መንቀሳቀስ ስንጀምር በትክክል ይህች ሀገር ነገ ተስፋ እንዳላት፣ ልጆቻችን የተሻለች ለሌሎች ተስፋ የምትሆን ሀገር እንደሆነች ትናንት ስትወሳ በነበረችበት ኢትዮጵያ ተስፋ እንዳላት እናምናለን። ከዛ ውጭ ሲሆን ግን አገሪቷ ከተስፋዋ ጉዳቷ እያመዘነ ይመጣል። ዛሬ ከነጋችን እየከፋ ይመጣል። ጠቢባን የሚሉት አባባል አለ። ዛሬ ከትናንቱ መጥፎ የሆነበት ሰው ያ ሰው ከሰዎች ሁሉ መጥፎ ሰው ያ ሰው ነው ይላሉ። ነገው ከዛሬ የባሰበት ሰው ደግሞ ከሰዎች ሁሉ የተረገመ ሰው ያ ሰው ነው ይላሉ። ሁልጊዜ በአንድ አይነት ማንነት የበለጠ ከክፋት ወደ ክፋት መሸጋገር፣ ከዚህ የበለጠ ክፉነት፣ ከዚህ የበለጠ መረገም አይኖርም። አገሯ አይደለም የተረገመችው፣ አገሯ አይደለም ተመርቃለች። ምናልባት የበለጠ ጸሎት የተደረገላት፣ ዱዓ የተደረገላት ሀገር ናት። ያቺ የምትናፈቀው ሀገር እንድትመጣ ግን እኛ እንለወጥ። እኛ ስንለወጥ ሀገር ይለወጣል። ዛሬ የተጀመረው ተስፋ የተሻለ ሆኖ በመተጋገዝ፣ እርስ በርስ በመከባበር ነገ የተሻለ ለልጆቻችን የምትወርስ ኢትዮጵያን ማትረፍ እንችላለን ብዬ አስባለሁ። አመሰግናለሁ።